ባለማወቅ እናቱን ሰራተኛ አድርጎ የቀጠረው ወጣት አቤል በአሁን ሰዓት ሚስቱ አርግዛ በእርግዝናዋ ወይም በልጇና በእናትና በወንድሙ አጣብቂኝ ውስጥ ከተዋለች። ወይ ልጅህን ምረጥ ወይ እናትና ወንድምህን ምረጥ በማለት አቤልን ግራ አጋብተዋለች። አቤል ታዲያ የትኛዋን የቱን እንደሚመርጥ ግራ በመጋባት አንድ ሀሳብ ይመጣለታል። እሱም እኔ እንግዲህ ምንም ማድረግ አልችልም፣ ሰላምንም እወዳታለሁ፣ ልጄም ልጄ ነው። ስለዚህ እናትና ወንድሜን በውጭ መርዳት አለብኝ። ቤት ተከራይቼ አስቀምጣቸዋለሁ፣ የቤት ኪራይን ግን እኔ ከፍላለሁ በማለት ሀሳብ መጥቶለት በሀሳቡ ሲሟገት ቆይቶ ይሄንን ውሳኔ ወስኗል። ሰላም ያረገዘችው ልጁን ፈልጋ ሳይሆን እነዚህን እናትና ወንድሙን ለማስወጣት ስላሰበች ነው። የአቤል ጓደኛ ሰላምን ምን ያክል ታምናታለህ? ውሸቷ ሊሆን ይችላል። እንደዚህ እያደረገችህ እያሰቃየችህ ከእሷ ጋር እንዴት ልትኖር አሰብክ? በሚለው ሰዓት አቤልም ምን ላድርግ ታዳ ለመፍታት ደግሞ ወዳታለሁ በማለት ነበር የመለሰለት። ግራ ተጋብቷል። ፍቅር በጣም ከባድ ነው። ፍቅር ደግሞ ታጋሽ ነው ብሎ ስለሚያስብ ታግሶ ለመኖር ወስኗል። እናቱ በምትሰራበት ቦታ ይሄድና እናቴ ይላታል። እሷም ልጄ ምን ፈለግ ቡና ላፍላለህ እንዴ ትለዋለች። እሱም አትስሪ አትድከሚ ማረፍ አለብሽ አላልኩሽም እንዴ ይላታል። እናቱም ታዲያ አየኔ ልጅ ከመቀመጥ እኮ መንቀሳቀሱ መስራቱ እኮ ለእኔም ጥሩ ነው ብዬ ነው ትለዋለች። እሱም ታዲያ አይ ከዚህ በኋላ እናቴ ሰራተኛ ስለሚቀጠር አንቺ መስራት አይጠበቅብሽም አርፈሽ መቀመጥ አለብሽ ይላታል። እናቱን ለማሳረፍ እናቱን ብዙ ጊዜ ሲፈልጋት ያጣትን እናቱን ስላገኘ ደስ ብሎታል አቤል። ነገር ግን አሁን ላይ በጣም ግራ በመጋባት እናቱን ከቤት ለማስወጣት ተገዷል። ታዲያ ወይዘሮ ሀረጌም ሀገሬም ለእኔ ብለህ ከሆነ እንደውም አሁን ባለንበት ሁኔታ ብንቀጥል ባይነኝ ትለዋለች። ታዲያ አቤልም እንደማየ አንቺ እኮ እናቴ ነሽ፣ ብችል እንደውም አንቀባርሬ ማኖር ነው የሚገባው ይላታል። በእርግጥ ለወይዘሮ ሀረጌ የሰላም ጸባይ ተስተካክሎ በፍቅር በሰላም እየሰራችን ብትኖር ደስታዋ ነበር። ግን ሰላም ልታስቀምጣት አልቻለችም። እናም ወይዘሮ ሀገሬ እንዴ ከዚህ በላይ ምን ልታደርግልኝ ነው ትለዋለች። አቤልም አይማዬ ነገሮቹ ተደራርበውብኝ አልሆንልኝ ብሎ እንጂ ከዚህ በላይ ቅብርር አድርጌ ባኖርሽ ምኞት የነበር እናቴ ይላታል። እናም ሰላምም ቢሆን ጊዜው ሲደርስ ሰው መምጣቱ አይቀርም በሚላት ሰዓት ወይዘሮ ሀገሬም አይ ችግር የለውም ብቻ እሷ በሰላም ትገላገል እንጂ ትለዋለች። ወይዘሮ ሀገሬም የልጅ ልጇን ለማየት በጣም ጓጉታለች። በማርገዟ በጣም ደስ ብሏት እልልታዋን ስታቀልጠውም አይተናል። ይሁንና ሰላም ግን ወይዘሮ ሀገሬን ከዛ ቤት ነቅሎ ለመውጣት ዝግጅቷን ጨርሳለች። እና ቢሆንም እሺ እናቴ ለማንኛውም ጓደኛዬ ሰራተኛዋን ይዞ ስለመጣ ሄጄ ልቀበለው በማለት ሰራተኛቱን ለመቀበል ውጭ ይወጣል አቤል። አቤል በጣም ጥሩ ሰውና ትሁት ሰው ነው። ሰራተኛይቱን ራሱ ስትመጣ እባክሽ ግቢ በማለት ነበረ ያስገባት። እናም ጓደኛውንም ግባ አሼ ይለዋል። አሼም ሰላም የለችም እንዴ በሚለው ሰዓት አቤልም ሰላም አሁን ወጣለች፣ እባካችሁ ቁጭ በሉ እና እንግዲህ ልጅቷ ያልኩህ ይህች ናት እንግዲህ አቤላ አደራህን ልጅቱን ይለዋል። አቤልም ችግር የለውም። እናም ታዲያ እሺ እና ስለ ቤቱ ሁሉንም ነገር እሺ ነግሮሻል አይደለ ይላታል። ሰራተኛዋም እሺ ግን እዚህ ቤት ስንት ሰው ነው ያለው ትለዋለች። አቤልም እኔ ባለቤቴ፣ ወንድሜ፣ እናቴ ነን ያለ ነው ይላታል። አሸም ታዲያ በቃ እናንተ ተተስማማችሁ እኔ መሄድ አለብኝ ይለዋል። ቢሆንም ግን አቤል አይ ሰላም እኮ አሁን ትመጣለች ቡና ጠጥተህ ትሄዳለህ። አቤልም ከሸኘ በኋላ አሸን ከሸኘ በኋላ አቤል እማዬ ነይ እስኪ ትንሽ ይላታል። ወይዘሮ ሀገሬም አቤት ልጄ በምትለው ሰዓት አቤል ያልኩሽ ልጅ እሷ ናት፣ እሷ ደግሞ እናቴ ናት ይላታል ለሰራተኛዋም። ወይዘሮ ሀገሬም እንዴት ነሽ የኔ ልጅ? አቤል ታዲያ እሽ እማዬ የምታርፍበትን ቦታ አሳያት በሚላት ሰዓት እንግዲህ ወይዘሮ ሀገሬም ቤቱንም ሆነ የምትሰራበትን kitchen ኑንም ልታሳያት ይዛት ትገባለች። ሰላም ታዲያ በየት መጣች ከየት መጣች በሚባል ቅጥበት እንግዲህ ከኋላ ትመጣና ታስደነግጣቸዋለች ሰራተኛዋንና ወይዘሮ ሀገሬን። ቆይ አንቺ ነሽ አዲሷ ሰራተኛ ትላታለች። ሰራተኛዋም አዎ ምን ነው በምትላት ሰዓት ነበር ቪዲዮ ያለቀው። እንግዲህ ምን ልትሆን ይሆን ሰላም ልታስወጣት ነው? የእናቲቱና የልጁ ሳያንስ ጭራሽ ሌላ ሶስተኛ አካል ይዞ ሊመጣ በማለት እንግዲህ ሰላም በጣም ተናዳለች፣ ተበሳይታለች። ሰላም እዛ ቤት ማንንም ማየት አትፈልግም። እሷና አቤል ብቻ እንዲኖሩ ነው የምትፈልገው። ቢሆንም ግን አልተሳካላትም። ልጇን በመጠቀም እንግዲህ ወይዘሮ ሀገሬንና ልጇን የሰላም ልታስወጣቸው ወስናለች። ይሳካላታል አይሳካላትም የሚለው እንግዲህ አብረን የምናይ ይሆናል። በእርግጥ ይሳካላታል። እሷ እንትን ብላ ማይሳካላት የለም። አቤል የዋህና ሞኝ ስለሆነ ይሳካላታል። እስቄና መቅዲ አሁንም ክርክር ላይ ናቸው። መቅዲ ፍቅሬን ተቀበል ትለዋለች። እስቄም ደግሞ የሚያፈቅራት ልጅ እንዳለች ይነግራታል። እባክሽ መቅዲ ለምንድን ነው የማይገባሽ በሚላት ሰዓት እንግዲህ መቅዲም እናም እስኬ እባክሽ ውጪ ሰላም ታየችሽ እዚህ ጥሩ ነገር አይፈጠርም በሚላት ሰዓት መቅዲም እስኬ ግን በጣም ትገርማለህ፣ እንዴት አንዴ እንኳን እንዴት አትረዳኝም? በቃ እኔ እኮ እወድሃለሁ ትለዋለች። እስቄም ሁሉ ነገር ይስተካከላል፣ ቆይ ሁሉም ነገር ሲያልፍ የሚጸጽትሽን ነገር አታድርጊ ባክሽ። እስቄ የኔ ነገር መቼም ቢሆን አያልፍም፣ በቃ እወድሃለሁኝ እወድሃለሁኝ ተረዳኝ ትለዋለች። እስቄም ታዲያ ፍቅሯን ሊቀበል ይመስላል እና እኔም እኮ ጊዜ ያስፈልገኛል፣ ለምንድነው አንቺ ቆመ ብለሽ የማታስቢው? መቅድም ታዲያ እሺ ከረበሽኩህ በጣም ይቅርታ ትለዋለች። እስቄም በይ በቃ ወደ ቤትሽ ሂጂ ብሎ ይሸኛታል። ማክዳና አቤል እንዳይገናኙ ሰላም የሰራችው ድራማ ሰርቶላታል። አሁን ታዲያ አቤልና ማክዳ እየተደዋወሉ አይደለም፣ ተቀያይመው ቀርተዋል። እናም ታዲያ ማክዳ የአቤልን ጓደኛ እፈልግሃለሁ በማለት ቀጥረውና ሁሉንም ነገር ትነግረዋለች። አቤል ወደ ራሱ እንዲመለስና ጥንቃቄ እንዲያደርግ እንዲሁም እሷ ሰላም እያስመሰለች መሆኑን አስረድተዋለች። ቢሆንም አቤል አሁንም ቢሆን ሰላም ታማለች እንጂ እያስመሰለች አይደለም ብሎ ነው ያመነው። የአቤል መጨረሻ ምን ይሆን? እስኪ ቀጣይ በጉጉት እንጠብቃለን። ሰላም ከወይዘሮ ሀገሬ ወደ ሰራተኛዋ ጦርነት ጀምራለች። ማንም ያሸንፍ ይመስላችኋል በጦርነቱ? ለማንኛውም ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ነባሮች like አድርጉ፣ share ም አድርጉ። ምንም አይከፈልበትም። መልካምነት ለራስ ነው። ቪዲዮ አይታችሁ አትለፉ፣ like አድርጉ።